ሰላም ጤና ይስጥልኝ የእፍታ ቤተሰቦች፣ ለዛሬ ያዝናቸውን ዜናዎች ይዘን መጥተናል። መረጃዎቹን ወደ እናንተ ማደርሰው እርቱ ነኝ። አብራችሁን ቆዩ። በቅድሚያ አርዕስተ ዜናዎቹን። የትራፊክ ቅጣትን ለማዘመን አዲስ ሶፍትዌር ስራ ላይ ሊውል ነው። በአሜሪካ ትላንት የተለያዩ ግድያዎችና ጥቃቶች መፈጸማቸው ተገለጸ። ወደ ዝርዝር ዜናዎች እናልፋለን። የኢትዮጵያ አየር መንገድ ሶስተኛው ኤርባስ አውሮፕላን ማስመጣቱን ገልጿል። ምቹና ዘመናዊ አውሮፕላኖችን ስራ ላይ በማዋል ለደንበኞቻችን ምርጥ አገልግሎት ከመስጠት በተጨማሪ በአቪዬሽን መስኩ በአፍሪካ ስኬታማ የሆንበትን መሪነትና በዓለም ደረጃ ያለንን ተወዳዳሪነት አጠናክረን እናስቀጥላለን ብሏል አየር መንገዱ። የኢትዮጵያ አየር መንገድ የአፍሪካ አቪዬሽን ኢንዱስትሪ በብቃትም በጥራትም እየመራ ይገኛል። የትራፊክ ቅጣትን ለማዘመን አዲስ ሶፍትዌር ስራ ላይ ሊውል ነው። ለአሽከርካሪዎችና ለከተማው ትራፊክ እንቅስቃሴ መፍትሄ ይዞ መጥቷል የተባለው ሶፍትዌር ስራ ላይ ሊውል መሆኑን ነው የተነገረው። የአዲስ አበባ የትራፊክ እንቅስቃሴና ፓርኪንግ ምቹ ያደርጋል የተባለለት ሶፍትዌር ስራ ላይ ሊውል መሆኑ ተሰምቷል። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ከኢንፍራቴክ የሶፍትዌር አበልጻጊ ድርጅት ጋር በመተባበር የመንገድ ትራፊክ ፍሰት ችግሮች የሚቀርፍና ለሕብረተሰቡም ቀልጣፋ አገልግሎት ሊሰጥ የሚችል ሶፍትዌር አስተዋውቋል። ኤጀንሲው የትራፊክ ደንብ መተላለፍ ቅጣት አፈጻጸም ሂደትንና የፓርኪንግ አስተዳደር ስርዓትን በቴክኖሎጂ የሚያግዝ ፕሮጀክት ተግባራዊ አደረገ። የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ኤጀንሲ ኢንፍራቴክ ከተባለ የግል ኩባንያ ጋር በመተባበር የትራፊክ ቁጥጥርና የፓርኪንግ አስተዳደር ስርዓት ተግባራትን ለማዘመንና ከዚህ ጋር የተያያዙ የደንበኞች አገልግሎት አሰጣጥ ላይ የሚስተዋሉ ችግሮችን ለመቅረፍ የሚያስችል ፕሮጀክት ቀርጾ በማጠናቀቁ ተግባራዊ ማድረግ መጀመሩን አስታወቀ። የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ኤጀንሲ ዋና ዳይሬክተር አቶ ክበበው ሚደቅሳ እንደተናገሩት የትራፊክ ፍሰትንና ደህንነትን ለማረጋገጥ በቴክኖሎጂ የታገዘ የደንብ ማስከበርና የፓርኪንግ አገልግሎት ስራዎችን መስራት ጊዜው የሚጠይቀው የቴክኖሎጂ አሰራር ነው ብለዋል። በከተማዋ እየታየ ያለውን የትራፊክ አደጋ ለመቀነስና የትራፊክ እንቅስቃሴውን ምቹ ለማድረግ በቴክኖሎጂ የተደገፉ ተግባራትን መፈጸም ለውጤታማነት ያበቃል ብለዋል። በዛሬው ዕለት ይፋ የተደረገው ፕሮጀክት ከባለድርሻ አካላት ጋር በመሆን ወደ ተግባር የሚገባ መሆኑን ጠቅሰው ጉዳዩ የሚመለከታቸው አካላት በሙሉ ከወዲሁ ዝግጅትና ትብብር እንዲያደርጉ ጠይቀዋል። ስለ ፕሮጀክቱ አጠቃላይ ገለጻ ያደረጉት የኢንፍራቴክ ስራ አስኪያጅ አቶ ቀዳማዊ ሙሉዓለም በበኩላቸው ሲስተሙ የደንብ ተላላፊዎችን ቅጣት ይመዘግባል፣ የአሽከርካሪዎችንና የተሽከርካሪዎችን መረጃ ይመዘግባል፣ ያደራጃል፣ የፓርኪንግ ክፍያዎችን ያሰላል፣ ያሳውቃል። ስለዚህ ደንበኞች ክፍያውን በእጅ ስልካቸው በማንኛውም ሰዓት በየትኛውም ቦታ ላይ ሆነው መክፈል የሚችሉበትን አግባብ ተግባራዊ ያደርጋል ብለዋል። ተግባራዊ የተደረገው የትራፊክ ቁጥጥርና የፓርኪንግ አስተዳደር መተግበሪያ ስርዓት የትራፊክ ደንብ አስከባሪዎችን እንዲሁም የተቀጪዎችን ጊዜ የሚቆጥብ ቀላል፣ ቀልጣፋና ፈጣን አማራጭ የሚያቀርብ መሆኑን ጠቁመዋል። ሶፍትዌሩ የትራፊክ ቅጣትና የፓርኪንግ ክፍያን ያዘምናል ተብሏል። ሲስተሙ ቀደም ብለው በማኑዋል ሲሰሩ የነበሩ የቁጥጥር ስራዎችና ብልሹ አሰራሮችን የሚቀርፍ ነው ተብሏል። ለትራፊክ ቅጣት ፓድ ህትመት በየዓመቱ ይወጣ የነበረው 17 ሚሊዮን ብር በላይ ወጪን የሚያድን ይሆናልም ተብሏል። ከደንብ መተላለፍና የእምርት እርምጃ አወሳሰድ ጋር የነበሩ ሰው ሰራሽ ችግሮችን ይፈታል ተብሎለታል። አሽከርካሪዎች ታርጋ ሲፈታባቸውና መንጃ ፍቃድ ሲወሰድባቸው መልሰው ለማግኘት የነበረው ውጣ ውረድ የሚገታ ሲስተም እንደሆነም ነው የተገለጸው። መንግስታዊው የቴሌኮም አገልግሎት አቅራቢ ኩባንያ የሆነው ኢትዮ ቴሌኮም ካለፈው መስከረም ወር ጀምሮ በአገልግሎቶቹ ላይ ያደረገው የዋጋ ጭማሪ በሕዝብ ዘንድ ቁጣ ጭምር የቀሰቀሰና አስደንጋጭ ነው ሲሉ አንድ የገዢው ፓርቲ የፓርላማ አባል ተቹ። የዋጋ ማሻሻያ የተደረገው ዝቅተኛ የገቢ ምንጭ ያላቸውን የህብረተሰብ ክፍሎችን ባልነካ መልኩ ነው ሲል ኢትዮ ቴሌኮም ምላሽ ሰጥቷል። የኢትዮ ቴሌኮም የዋጋ ጭማሪ ጉዳይ መነጋገሪያ የሆነው ትላንት ረቡዕ ታህሳስ 23 2017 በተካሄደ የሕዝብ ተወካዮች ምክር ቤት የፊት ለፊት የውይይት መድረክ ላይ ነው። በምክር ቤቱ የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ በተጠራው በዚህ የውይይት መድረክ ላይ ከህዝብ የተሰበሰቡና የፓርላማ አባላት በግላቸው ያነሷቸው ጥያቄዎች ቀርበዋል።
የደቡብ ኢትዮጵያ ክልል ወላይታ ዞን ኦፋ ምርጫ ክልል የፓርላማ ተወካይ የሆኑት አቶ መለሰ መና ካቀረቧቸው ጥያቄዎች መካከል ኢትዮ ቴሌኮም የዛሬ 3 ወር ገደማ ያደረገውን የዋጋ ጭማሪ የተመለከተው ይገኝበታል። ኩባንያው ከመስከረም 21 2017 ጀምሮ ያደረገው የዋጋ ማሻሻያ በተወሰኑ ምርትና አገልግሎቶቹ ላይ እንደሆነና 22 የፓኬጅ አይነቶችን እንደማይነካ አስታውቆ ነበር። የዋጋ ጭማሪው የተደረገው በሁሉም አገልግሎቶች ላይ መሆኑን በዛሬው ጥያቄዎች ላይ ያነሱት አቶ መለሰ ማሻሻያው በሕዝብ ዘንድ ፈጥሯል ያሉትን ስሜት አስተጋብተዋል። በሁሉም product ላይ በአንድ ጊዜ ነው የዋጋ ጭማሪ የተደረገው። ይሄ ደግሞ ትንሽ ሕዝብ ውስጥ ቁጣም ጭምር እየቀሰቀሰ ነው ብለዋል የፓርላማ አባሉ። በእርግጥ በጀት ያስፈልጋል። በራሳቸው አቅም እንደሚሄዱ ይታወቃል። ልንደግፋቸው ይገባል ብዬ አስባለሁ። ግን በሁሉም product ኦች ላይ በአንድ ቤት ውስጥ ከአንድ resource ከሚያገኝ ሰው ላይ የመጣበት ሁኔታ ትንሽ አስደንጋጭ ነው ሲሉ የኩባንያው አመራሮች በጉዳዩ ላይ ማብራሪያ እንዲሰጡ ጠይቀዋል። የተቃዋሚው የአማራ ብሔራዊ ንቅናቄ ወይም አብን የፓርላማ አባሉ ዶክተር ደሳለኝ ጫኔ በበኩላቸው ኢትዮ ቴሌኮም በሚሰጠው የሞባይል ኢንተርኔት አገልግሎት ላይ ይታያል ያሉትን የዋጋ መናር በተመለከተ አስተያየት ሰጥተዋል። የአራተኛው ትውልድ የኢንተርኔት ኔትወርክ ወይም 4G እንደሚጠቀሙ የገለጹት ዶክተር ደሳለኝ ራሳቸው በየጊዜው የሚገጥማቸውን በማሳያነት አንስተዋል። ቤቴ ዋይፋይ አለኝ። ከቤቴ ውጭ ግን 100 ብር ብሞላ አንድ ቀን አያቆየኝም፣ ወዲያው ነው የሚያልቀው እና አንዳንዴ በዚህን ያህል ሰዎች የሚሞሉትን ካርድ ቴሌ ይሰርቃል ወይ ብዬ እንድጠረጥር ያደርጋል ሲሉ የተደመጡት ዶክተር ደሳለኝ የ100 ብር ካርድ ለ2ና 3 ቀን አገልግሎት ሊሰጥ ይገባ እንደነበር በአጽንኦት ተናግረዋል። ለጥያቄዎቹ ምላሽ የሰጡት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ከዚህ ቀደም የነበረው የቴሌኮም አገልግሎቶች ዋጋ ከፍተኛ በመሆኑ ላለፉት 6 ዓመታት ሲደረግ የነበረው ዋጋውን የማውረድ አካሄድ እንደሆነ አስረድተዋል። በወቅቱ የተደረጉ የዋጋ ማሻሻያዎች ቅናሽ የሚባሉ እንዳልሆነም አክለዋል። ኢትዮ ቴሌኮም በነሐሴ 2012 ዓ.ም ባደረገው የታሪፍ ማሻሻያ በሞባይል የኢንተርኔት ፓኬጅ ላይ 35% እና በሞባይል ድምፅ አገልግሎቱ 29% ቅናሽ ማድረጉ ይታወሳል። ኩባንያው ከዓመት በኋላ ባደረገው የዋጋ ማስተካከያ በአጠቃላይ ጥቅል አገልግሎቱ ላይ የ20% ቅናሽ ማድረጉም አይዘነጋም። በነሐሴ 2013 ዓ.ም ይፋ በተደረገው በዚህ ማሻሻያ የድምፅ አገልግሎት የሚጠቀሙ የኩባንያው ደንበኞች ከ20 እስከ 30% የታሪፍ ቅናሽ እንደሚደረግላቸው ተገልጾ ነበር። ኢትዮ ቴሌኮም መሰል ማሻሻያዎችን ሲያደርግ የቆየው የኩባንያውን አገልግሎቶች በተመጣጣኝ ዋጋ ለማህበረሰቡ ለማድረስ ባለው ዓላማ መሰረት መሆኑን ዋና ስራ አስፈጻሚዋ ለፓርላማ አባላት ገልጸዋል። መንግስታዊ ተቋም ይህን በሚያደርግበት ወቅት አገልግሎት በሚሰጥባቸው በርካታ ዘርፎች ያለው ወጪ ሳይጨምር ቀርቶ አይደለም ሲሉም ፍሬህይወት ተናግረዋል። ኩባንያው የሚያስፈልጉት በርካታ ማስፋፊያዎች ከውጭ ሀገራት በውጭ ምንዛሬ እንደሚመጣ ያስታወሱት ዋና ስራ አስፈጻሚዋ በዚህም ምክንያት የዋጋ ጭማሪ መደረጉን አመልክተዋል። በኢትዮጵያ ካለፈው ዓመት ሐምሌ ወር ጀምሮ በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓትን ተግባራዊ ማድረጓ ያመጣችው መልካም አጋጣሚዎች ቢኖሩም የተቋሙ ወጪ በዚሁ ልክ መጨመሩን ገልጸዋል። ከማክሮ ኢኮኖሚ ፖሊሲ ለውጡ በፊት በ58 ብር ስንገዛ የነበረውን ዛሬ የምንገዛበትን የምታውቁት ነው ሲሉ አንድ የአሜሪካ ዶላር በወቅቱ በባንኮች ሲሸጥ የነበረበትን አሁን ካለበት ጋር አነጻጽረዋል። የኢትዮጵያ ንግድ ባንክ በዛሬው ዕለት አንድ የአሜሪካን ዶላርን ሲሸጥ የዋለው በ126 ብር ከ4 ሳንቲም ነው። ምንም አይነት ዋጋ ሳይጨምር መቀጠል አልቻላችሁም ወይ ያላችሁ እንደሆነ ኢትዮ ቴሌኮም የበጀት ተቋም አለመሆኑን የጠቆሙት ዋና ስራ አስፈጻሚዋ ከሚገኘው ትርፍ መልሶ ኢንቨስት ለማድረግ የፋይናንስ አቅሙን ማሳደግ እንዳለበት አስገንዝበዋል። ኢትዮ ቴሌኮም በ2016 በጀት ዓመት ካስመዘገበው 93.7 ቢሊዮን ብር አጠቃላይ ገቢ ውስጥ ያገኘው ትርፍ 21.79 ቢሊዮን ብር ነው። ተቋሙ በዘንድሮ በጀት ዓመት ገቢውን በ75% ገደማ በማሳደግ 163.7 ቢሊዮን ብር ለማግኘት ማቀዱን ባለፈው መስከረም ወር አስታውቋል። የደንበኞቹን ቁጥር በተያዘው በጀት ዓመት 83 ሚሊዮን ለማድረስ ግብ ያስቀመጠው ኢትዮ ቴሌኮም ከ3 ወራት በፊት ያደረገው የዋጋ ጭማሪ አሁን ያሉትን 75% ተጠቃሚዎች የመክፈል አቅምን ባገናዘበ መልኩ የተደረገ ነው ባይ ነው። የኩባንያው ዋና ስራ አስፈጻሚ ለዚህ በማስረጃነት የጠቀሱት በ1፣ በ3 እና በ5 ብር ጥቅል ተጠቃሚዎች ላይ ምንም አይነት የታሪፍ ማሻሻያ አለመደረጉን ነው። ዝቅተኛ የገቢ ምንጭ ያላቸውን ሳንነካ ነው የዋጋ ማሻሻያ ያደረግነው። ለእናንተ የምንሰጠውን አገልግሎት ጥራቱን አስጠብቀን ለመሄድ ስለሚያስቸግረን ነው ያሉት ፍሬ ህይወት፣ ዛሬ የጠየቃችሁትን የአገልግሎት ጥራትና ሽፋንን ገቢው ሳያድግ በምን ያስተካክለዋል ሲሉም ጥያቄ ሰንዝረዋል።
የትግራይ ክልል ተፈናቃዮች ወደ ቀያቸው ለመመለስ ከ2 ቢሊዮን ዶላር በላይ ያስፈልጋል ተባለ። ይህን ያለው የትግራይ ጊዜያዊ አስተዳደሩ ነው። የትግራይ ጊዜያዊ አስተዳደር መንግስት ከተባበሩት መንግስታት ኤጀንሲዎች ጋር ባደረገው ውይይት ተፈናቃዮችን ለማጓጓዝና አስፈላጊ ነገር ለማሟላት የሚያስፈልገው ገንዘብ እየተገኘ እንዳልሆነ ገልጿል። ይህ በእንዲህ እያለ በመቀሌ ከተማ ሰላማዊ ሰልፍ ተደርጓል። ይህ ሰላማዊ ሰልፍ ላለፈው አንድ ወር ያለ ከንቲባ የቆየችው መቀሌን በጊዜያዊ አስተዳደሩ የተሾመ ከንቲባ ስራ እንዲጀምር በሚል ነው። ይህን ሰልፍ ያደረጉት ከመቀሌና አካባቢዋ የተውጣጡ ወጣቶች ናቸው። ሰልፍ ላይ የተገኙት ከፍተኛ የጸጥታ አካላት ጉዳዩን ሰምተናል፣ የሚመለከተው አካል መልስ ይሰጥበታል ብሏል። ላለፈው አንድ ወር መቀሌ ከተማ ያለ ከንቲባ መቆየቷና በዚህ ምክንያት ህዝቡ ለእንግልት መዳረጉ ይታወቃል። በኢትዮጵያ የወንድ የዘር ፈሳሽ ልገሳ፣ የሰውነት አካል መለገስና በሕክምና የታገዘ ሞት እንዲጀመር የሚፈቅደው ሕግ ጸደቀ። የሕዝብ ተወካዮች ምክር ቤት የጤና አገልግሎትና አስተዳደር ረቂቅ አዋጅን አጽድቋል። አዋጁ ከዚህ በፊት በኢትዮጵያ ተጀምሮ የማያውቁና አዲስ አገልግሎቶችን መስጠት የሚያስችሉ የጤና አገልግሎቶች እንዲጀመሩ የሚያደርግ ነው። ለአብነትም መዳን በማይችልና በስቃይ ውስጥ ያሉ ታማሚዎች በሐኪሞች እርዳታ እንዲሞቱ የሚፈቅደው፣ የሰውነት አካልን ያለ ክፍያ መለገስ፣ የወንድ የዘር ፍሬ እንዲለገስና ሌሎች አዳዲስ ሕክምና አገልግሎቶችን ይፈቅዳል። በአሜሪካ ትላንት የተለያዩ ግድያዎችና ጥቃቶች መፈጸማቸው ተገለጸ። በእነዚህ ጥቃቶች ብዙ የሞቱና የቆሰሉ ሰዎች እንዳሉ የተለያዩ መገናኛ ብዙሃን ገልጸዋል። ከእነዚህ አንዱ ኒው ኦርሊያንስ ከተማ በሚገኘው ፍሬንች ኳርተር በሚባለው አካባቢ አንድ አሽከርካሪ ሰዎች በተሰበሰቡበት ቦታ መኪናውን በመንዳት የ15 ሰዎችን ሕይወት ያጠፋበት ነው። በደረሰው የተሽከርካሪ ጥቃት 35 ሰዎች ቀላልና ከባድ ጉዳት እንደደረሰባቸው ተገልጿል። ግለሰቡ በከፍተኛ ፍጥነት መኪናውን እየነዳ ከሄደ በኋላ ከመኪናው ወጥቶ ጥይት መተኮስ መጀመሩንና ፖሊሶችም መልሰው እንደተኮሱበት ተናግሯል። በማህበራዊ ትስስር ገጾች በተለቀቁ ምስሎች ሆን ተብሎ በተፈጸመው የተሽከርካሪ ጥቃት በአካባቢው ሕይወታቸውን ያጡ ግለሰቦች አስከሬን መታየቱ ተጠቅሷል። የተሽከርካሪ ጥቃት ያደረሰው ግለሰብ የቴክሳስ ነዋሪ ሲሆን የ42 ዓመት ዕድሜ ያለው አሜሪካዊ መሆኑም ተገልጿል። ጥቃት የደረሰበት አካባቢ የአዲስ ዓመት በዓልን ተከትሎ በሀገር ውስጥና ውጭ ጎብኚዎች የሚዘወተር ቦታ እንደነበር ተጠቁሟል። የአሜሪካ ምርመራ ተቋም ኤፍቢአይ ጉዳዩን እየመረመረ ሲሆን ከተጎዱት መካከል ምን ያህሉ የከተማው ነዋሪዎች፣ ምን ያህሉ ቱሪስቶች መሆናቸውን በግልጽ አለመታወቁን ቢቢሲ ዘግቧል። ይህን ጥቃት አስመልክተው ተመራጩ ፕሬዝዳንት ትራምፕ እኔ ተናግሬ ነበር፣ ከሌላ ሀገር የሚመጡት ወንጀለኞች እኛ ሀገር ካሉት በጣም መጥፎች ናቸው። ይሁን እንጂ ዲሞክራቶችና የውሸት ሚዲያዎቻቸው አይሰሙም፣ ይኸው የፈራሁት ደረሰ ሲሉ ነገሩን ከስደተኞች ጋር አያይዘውታል። ይሁን እንጂ ይህን ያደረገው የአሜሪካ ዜጋ ብቻ ሳይሆን የአሜሪካ ወታደር የነበረ እንደሆነ እየተገለጸ ነው። ሌላው ጥቃት የተፈጸመው ደግሞ ላስ ቬጋስ የሚገኘው የተመራጩ ፕሬዝዳንት ትራምፕ የሆነው ትራምፕ ኢንተርናሽናል ሆቴል በር ላይ በተስላ ሳይበር ትራክ መኪና ላይ የደረሰ ፍንዳታ ነው። በዚህ አደጋ አንድ ሰው ሲሞት ሰባት ሰዎች ቆስለዋል።
ደግሞ
ሌላ አንድ ታጣቂ በሞንተነግሮ አንድ የቡና ቤት ባለቤት ከነ ቤተሰቦቹ ገድሎ የተሰወረበት ሲሆን ፖሊስ ጉዳዩን እየፈለገው መሆኑን ተናግሯል። ዜና ስፖርት። አትሌት በሪሁ አረጋዊ በ10 ኪሎ ሜትር አዲስ ክብረ ወሰን አስመዘገበ። በስፔን ማድሪድ በተካሄደ 10 ኪሎ ሜትር ውድድር አትሌት በሪሁ አረጋዊ አዲስ ክብረ ወሰን በማስመዝገብ ማሸነፍ ችሏል። አትሌት በሪሁ ርቀቱን 26 ደቂቃ ከ32 ሰከንድ በሆነ ሰዓት በማጠናቀቅ ክብረ ወሰን አሻሽሏል። ኡጋንዳዊው አትሌት ጃኮብ ኪፕሊሞ በ1 ሰከንድ ዘግይቶ በመግባት ሁለተኛ ደረጃን ሲይዝ፣ ስፔናዊው አዴል ሚካኤል ደግሞ ሶስተኛ ደረጃን ይዞ አጠናቋል። ለዛሬ ያልናቸው ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ መልካም ጊዜ።